በዘር የሚያባሏችሁ ፓስፖርታቸውን ጥለው ትግራይ ገብተው ለትግራይ ህዝብ አይቆሙም፣ አይቆሙም። ለአማራ የሚጮህ የአሜሪካ ፓስፖርት የያዘውን ና ፓስፖርትህን ቅደድ፣ ናና እዚህ ጋር ከወጣቱ ጋር ታገል ብትለው እርግጠኛውን እነግርሃለሁ ለአማራ ይጮሃል እንጂ ፓስፖርቱን ቀዶ ገብቶ አያደርገውም፣ አያደርገውም። ውሸት ነው ጎበዝ። መንግስት የሚወስዳቸው አንዳንድ እርምጃዎች በትክክልም ውጤታማ አድርጎታል ወይ አላውቅም። አንዳንዶች ጥሩ ነው ውጤታማ አድርጎታል ይላሉ። ሌሎቹ ደግሞ መንግስት የወሰዳቸው እርምጃዎች በጣም ስህተት ነው ይላሉ። እኔ ከስህተቱ ከሚደግፉትም ከሚቃወሙትም ሳይሆን መካከል ላይ ሆኜ እውነት እውነቱን ብናገር በጣም ደስ ይለኛል። መንግስት የሚወስዳቸው እርምጃዎች ጥሩ ሆነው ሳለ መጥፎ ገጽታም አላቸው። እነዚህ አይነት ገጽታዎች ዋጋ ያስከፍሉናል ወይ? አዎ ዋጋ ያስከፍሉናል። መንግስት አንዳንድ ቦታዎች ላይ አምባገነንነቱን ትንሽ ረገብ ቢያደርገው ጥሩ ነው ብዬ አስባለሁ። ምክንያቱም አንዳንድ ጊዜ በአምባገነንነት የማትወጣቸው ብዙ ነገሮች ሊፈጠሩ ይችላሉ። ለምሳሌ በተለያየ ቦታ ላይ የሚለቀቁ የሚዲያ ወሬዎች ከፍተኛ አይነት አደጋ ይዘው ይመጣሉ። ይህ የኔ ስጋት ነው። ለምሳሌ ይሄን ስሙት።
መለስ አይ አስመራን ከያዝን በርካታ ወታደሮችን እዛ ለማስቀመጥ እንገደዳለን፣ ያ ይጎዳናል ሲል የለም እኛ ምን አገባን፣ አስመራን ከያዝን በኋላ ሰራዊቱን እናወጣለን፣ ከዛ በኋላ ቢፈልግ ሶማሊያ ትሁን አትሁን አያገባንም። አስቡ፣ እነዚህ ሰዎች ከኤርትራ ጋር በጋራ ሆኖ ሲታገሉ የነበሩ ነው። ለሻዕቢያ አይደለም የኤርትራ ሕዝብ ሶማሊያ ትሁን ብሎ የሚመኝ ሰው የአዲስ አበባ ሕዝብ ሶማሊያ ይሁን ሶሪያ ይሁን ብሎ አይመኝም ብዬ አላምንም።
አያችሁ፣ እንደነዚህ አይነት ነገሮች ለሚዲያ ላይ በጣም ከፍተኛ አደጋ ይዘው የሚመጡ ቀስቃሽ ነገሮች ናቸው። ምክንያቱም እኔ ተስፍሽ ላይ ዛሬ ተነስተህ ጦርነት ብታውጅብኝ፣ እንደምትገለኝ፣ እንደምትቆርጠኝ፣ እንደምትፈልጠኝ ብትነግረኝ በሚቀጥለው ቀን እኔ ተዘጋጅቼ እጠብቅሃለሁ። የምዘጋጀው ደግሞ ምናልባት አንተ ጠላቴ ካልከው ጋር እኔ ወዳጅ ሆኜ ነው። ስለዚህ ወደ አመፅ የሚመራንን ነገር መንግስት አይልቀቅብን። ለምሳሌ መንግስት በተለያየ ጊዜ documentary ይለቃል። ለምሳሌ ይሄ documentary
ምንም አይነት አየር የማያስገባ ኮንቴነር አላቸው። እዛ ውስጥ አስገቡን። አንዳንዶቹ faint አደረጉ።
በማህፀኗ እንጨት ልከውባት መቀመጥ ሁሉ የሚሳናት ልጅ ማቃት አልነበረች ማዕከላዊ።
ከ12 ዓመት ህፃን እስከ 90 ዓመት ሽማግሌ የ7 ወር ነፍሰ ጡር ጭምር ከኛ ጋር እስረኛ ነበረች።
ዝናብ ሲመጣ ዝናብ እንደዚህ ጨርቅ ከላይ ላይ የነበረው ልብስ አንስቼ ሸንኬሎ አለችኝ፣ እሷ ላይ ነው እንደዚህ ብዬ ተቀምጬ ሽንት ቤት እየተንፋቀቅኩ የሚለው።
ሰው የራሱን ወገን በአልጋ መወጣጫ የብረት መሰላል ውስጥ አስገብቶ ይሰብራል እግር።
እንደነዚህ አይነት ዶክመንተሪዎች ጥቅማቸው ምንድን ነው? መንግስት የሚለቅልን ዶክመንተሪን እየሰማን መንግስት በሚለቅልን documentary አይምሮአችንን mental ኣችንን set up የምናደርግ ከሆነ ዋጋ እንከፍላለን። መንግስት ወደፊት የምንሄድበትን እንጂ ወደኋላ የሚጎትተንን ነገር የሚያደርገን ከሆነ ምንድን ነው ዋጋ ያስከፍለናል። ታዲያ በዚህ ዙሪያ ላይ አሪፍ አሪፍ ነገሮች እነግራችኋለሁ። ተስፍሽ የተወለድኩኝ የታደግኩኝ ብሔሬ፣ አካባቢ፣ ሁኔታዬ፣ ሃይማኖቴ ምንድን ነው? እነዚህ ነገሮች ማወቅ የምትፈልጉ በርካታ ሰዎች አላችሁ። ትዳሬንም ጨምሮ እንዴት አገባው፣ እነዚህ ነገሮች ማወቅ መስማት ትፈልጋላችሁ እርግጠኛ ነኝ። ስለዚህ እነዚህ ነገሮች መሀል ላይ እነግራችኋለሁ። ያኔ ተስፍሽ ማን እንደሆን ስታቅ ጽንፈኝነትህን ትተውና ተስፍሽን በተስፍሽነቱ ትሰማዋለህ። በጣም አሪፍ ነገር እነግራችኋለሁ። ተናድጃለሁ። አዎ ተናድጃለሁ። ንዴቴን የምገልጽበት አንዳንድ መንገድ አለ። እነዚህ መንገድ ስገልጽ የተለያዩ ነገር እነግርሃለሁ። ምናልባት መሀል ላይ እንዲህ ብዬ ላወራ የምችለው ነገር አለ። የካናዳ ፓስፖርት ይዤ የማወራ ነገር ምንድን ነው? ትሰማዋለህ፣ በጣም ትጠቀማለህ። ሌላው የአሜሪካና የካናዳ የአውስትራሊያና የአውሮፓ ፓስፖርት ይዞ የሚደነፋ ሁሉ ፓስፖርትህን ቀደው አገር ግባ ቢባል ምን ይላል? አብረን እንመለከታለን። ከኔ ጋር ቆዩ። አሪፍ አሪፍ ነገር ትሰማላችሁ፣ ትማራላችሁ፣ ትጠቀማላችሁ። በኢትዮጵያዊነት መንፈስ በኢትዮጵያዊነት ስሜት ከሰማኸኝ እጠቅምሃለሁ። በአማራነት መንፈስ ከሰማኸኝ አልጠቅምህም። በትግሬነት መንፈስ ከሰማኸኝ አልጠቅምህም። በኦሮሞነት መንፈስ ከሰማኸኝ አልጠቅምህም። በስልጤነት መንፈስ ከሰማኸኝ አልጠቅምህም። ጥሩ አማራ ሆነ፣ ጥሩ ኦሮሞ ሆነ፣ ጥሩ ስልጤ ሆነ፣ ጥሩ ትግሬ ሆነ፣ ጥሩ ኢትዮጵያዊ መሆን ግን ትችላለህ። እንደኔ ሁሉም ነገር ከኔ ትሰማዋለህ። ስለ ውልደቴም፣ ስለ እድገቴም፣ ስለ ትዳሬ። ቀጥታ ወደ ዝግጅቱ። ጤና ይስጥልኝ። በመላው ዓለም የምትኖሩ ኢትዮጵያውያንና ኤርትራውያን ተስፍሽ ነኝ ከ TST Information።
አንዳንድ ጊዜ ውስጣችን ያለውን ሁሉ ነገር ተናግረን ወይ እንደኛም እንደሌላው ሰው ጽንፍ ይዘን ማንነታችን ሰዎች አውቀውልን በዛ ጽንፍ ብናወራና የውስጣችን ቢወጣ እንዴት ደስ ባለኝ። ግን እንደኔ አይነት እና እንደኔ መሰሎች፣ በተለይ እንደኔ አይነት ሰዎች ጊዜና እድል ማህበራዊ ሚዲያ ላይ እድል የሰጣቸው፣ በአንዳንዶች ፊት እግዚአብሔር ሞገስ የሆናቸው፣ ወግን ብትለው ለማ መወገን እንዳለበት የማያቅ እንደኔ እና እንደኔ መሰሎች በጣም የምናሳዝን ዋጋ የምንከፍል ሰዎች አለ። ወግን ብትለኝ ለማ መወገን እንዳለብኝ አላቅም። ውልደቴ እድገቴ አዲስ አበባ ጄኔራል ውንጌት ልዩ ስሙ አወሊያ ሸክላ ፋብሪካ ከወይዘሮ ቡዝነሽ ኃይለ መስቀልና ከአቶ ሰሙ ንጉስ አለሙ የተወለድኩኝ አቶ ተስፋዬ ሰሙ ንጉስ እምባል አንድ ኢትዮጵያዊ ነኝ። ጾም ሲደርስ ሙስሊም ጓደኞቼ ቤት ገብቼ ሾርባና ሳምቡሳ በልቼ ከሙስሊሞች ጋር አፍጥሬ ያደግኩኝ ኢትዮጵያዊ ነኝ። በኢትዮጵያ ኦርቶዶክስ ቤተክርስቲያን ውስጥ ከማህበረ ቅዱሳን እስከ ሰንበት ትምህርት ቤት ውስጥ ያገለገልኩኝ የተማርኩኝ በኢትዮጵያ ኦርቶዶክስ ስርዓት ውስጥ ያለፍኩኝ ልጅ ነኝ። የሆነ ሰዓት ላይ ደግሞ በፕሮቴስታንት movement ውስጥ ገብቼ ድራማ ስሰራ የነበረ፣ በድራማ የማገለግል፣ ብዙ ድራማዎች የሰራሁኝ፣ በፕሮቴስታንት እምነት ውስጥ involve አድርጌ የራሴን አመለካከት ደስ ይለኛል ያዋጣኛል ያልኩትን ሳደርግ የነበርኩኝ፣ በብሔር ከተወራ እንደ ብሔር ካወራው እንደ አዲስ አበባ ተወላጅነቴ ሳይሆን ሰዎች ዛሬ በሚጣሉበት በሚጨቃጨቁበት ሰዎች ሊገናኙ በማይባል ደረጃ ከሌላ ብሔር ትዳር መስርቼ የምኖር ደስ ብሎኝ የተጋባው፣ በዙሪያዬ የማውቃቸው ሰዎች ያገቡ፣ ከሌላ ብሔር ጋር የተጋቡ፣ በደም የተዋሃዱ፣ አንዱን ከአንዱ ነጥሎ ማየት የማይቻል ጓደኞች ያሉኝ እኔ ተስፍሽ ማለት በማህበራዊ ሚዲያ ላይ እውነት እውነት የሆነውን ከሐሰቱ ለይቼ ሰዎች ቢረጋጉልኝ ብዬ የምሰራ፣ ከምናገራት ንግግር ትንሿ ተቆርጣ ወጥታ ከሌላ ብሔሮች ጋር እንድጋጭ የተደረገብኝ፣ በቅንነት ለከፈልኩት ዋጋ credit ኤ ስድብ የሆነብኝ ተስፍሽ እኔ ማለት ነው። አሁን እኔን የትኛው ቦታ ላይ ልትፈርጁኝ ነው? ከሙስሊም ጋር እኔን ስታጣላ እንዴት የት ጋር ከማን ከየትኛው ሙስሊም ጋር አስተዳደጌ እንዴት ነበረ? ከዚህ በፊት እኮ ጽሁፍ ጽፌያለሁ። ከሙስሊሞች ጋር የነበረኝን attachment እንዲህ የተጣበቀውን ከ10 ሐዋርያት ትምህርት ቤት አንስቶ እስከ መድሽ ትምህርት ቤት ድረስ በዙሪያዬ የነበሩት የሙስሊም ጓደኞቼን ስም ዘርዝሬ አውርቼ እንዴት ነው ከሙስሊም የምጠላው? በኢትዮጵያ ኦርቶዶክስ ተዋህዶ ውስጥ ያደግኩኝ ልጅ እንዴት ነው ኦርቶዶክስን የምጠላው? በጣም ብዙ ኤርትራውያን ምናልባት ይህን ቪዲዮ የሚሰሙ ሰለሞን በርሄ፣ ሄለን በርሄ፣ ኢየሩሳሌም በርሄ፣ ሸዊት በርሄ የምንወዳቸው ጎረቤታችን ኤርትራውያኖች አሁን የሄዱ በጣም እንዴት ነው ከኤርትራዊ ጋር ውስጤ ጸብ ውስጥ የሚገባው? ከኤርትራዊ ጋር ተዋልዶ የሚኖር የትግራይ ሰው የለም? እንዴት ነው የሆነ ጸብ ውስጥ ገብቶ የሆነ ነገር ውስጥ እንዴት ነው ህሊናችንስ የሚፈቅደው?
ታዲያ በእንደዚህ አይነት አመለካከት ውስጥ የኖርንን ሰዎች መጥፎ ዘራቸውን የመጀመሪያው ትልቁን መጥፎ ዘር እየዘራ አይኑ እያየ ዝም እያለ ያለው እጄን የምጠቁመው ተቃዋሚ ሳይሆን መንግስትን ነው። እንድንባላ በር እየተከፈተልን ነው። በኢትዮጵያዊነት መንፈስ ላውራህ እንጂ እኔ የምጨነቀው ምናልባት ቤተሰብ አለኝ፣ ደሃ ሰዎች አሉ። ኢትዮጵያም ሄጄ ያየሁት ሁሌ አይምሮዬ ውስጥ repeat ይመጣል፣ ይደጋገምብኛል። አላስበውም እንደዛ ሰው ይኖራል ብዬ። ያ ነገር ስላለ እንጂ ለመኖርና በድሎት ለመኖር ካናዳ ውስጥ ደስ ብሎኝ ነው የምኖረው። የምጨነቅበት ነገር ምናልባት ኢትዮጵያ የሚባለው ነገር በውስጤ ስላለ ኢትዮጵያዊነት ስላለ እንጂ በወረቀት ከጠየከኝ ካናዳዊ ፓስፖርት ይዤ ደስ ብሎኝ ነው የምኖረው። ምንም የጎደለብኝ ነገር የለም። ውስጤ ያለው ይሄ ቅድም የነገርኩ መግቢያዬ ላይ በኦርቶዶክሱም በእስልምናውም በክርስትናውም በድራማውም በቲያትሩም በማህበራዊው ነገር የተቆራኘው ውስጤ ውስጥ ያለው ኢትዮጵያዊነት ደም እንጂ በወረቀት ካወራኸኝ ልመካ ከፈለግኩኝ እንደ ካናዳ ፓስፖርት የሚያስመካ የለም። ይሄንን ፓስፖርት ይዤ እንደፈለግኩኝ በኢትዮጵያ ላይ ተነስተህ እንዲያርግ እንዲያርግ ላለው እዚህ ስለሆንኩኝ ምንም ስለማይደርስብኝ። በተመሳሳይ ልክ እንደኔ የካናዳ ፓስፖርት ይዞ ልክ እንደሌላው የአሜሪካ ፓስፖርት ይዞ የእንግሊዝ ፓስፖርት ይዞ ውጣ የሚልህ ግደል የሚልህ ይሄም ፓስፖርት ቀደህ ናና ኢትዮጵያ ግጠም ብትለው አያረገውም። እኔ ምስክር ነኝ። ስለ ኢትዮጵያ አሁን እያወራው ነው፣ እየጮኩ ነው። ጽንፍ ይዤ አይደለም የማወራው። ሁላችንንም ማዕከል ያደረገ እውቀት፣ ማዕከል ያደረገ ማጋለጥ፣ ማዕከል ያደረገ የመቻቻል ነገር ነው ሳወራ የምትሰማው። ዘር ይዤ የሆነን ብሔር ደግፌ አታገኘኝም፣ አታገኘኝም። ወያኔ ተብዬ የተሰደብኩትኝ ትግራዮች እንዲህ ነው ሲባል ውሸት ነው፣ ይሄ አልሆነም። ፈንቅል እንዲህ ነው ውሸት ነው፣ እንዲህ አልሆነም ስል ወያኔ ትባላለህ። አማራ ላይ እንዲህ ነው እንዲህ ነው ሲባል no ይሄ ትክክል አይደለም ሲባል አንተ ነፍጠኛ ትባላለህ። አዲስ አበባ ተወልዶ ያደገ ልጅ የት አስቀምተህ ነው እዚሁን እዚህ የምትለው? እንደነገርኩ ነው። እኔ አሁን ይሄን ፓስፖርት ቀደህ ስለ ኢትዮጵያ ትጮዋለህና ና ብትለኝ ውሸት ነው፣ አላረገውም። አትመነኝ። በዘር የሚያባሏችሁ ፓስፖርታቸውን ጥለው ትግራይ ገብተው ለትግራይ ሕዝብ አይቆሙም፣ አይቆሙም። ለአማራ የሚጮህ የአሜሪካ ፓስፖርት የያዘውን ና ፓስፖርትን ቅደድ ናና እዚህ ጋር ከወጣቱ ጋር ታገል ብትለው እርግጠኛውን እነግርሃለሁ ለአማራ ይጮሃል እንጂ ፓስፖርቱን ቀዶ ገብቶ አያደርገውም፣ አያደርገውም። ውሸት ነው። ስናወራችሁ የሚጠቅማችሁን ነገር ብቻ ውሰዱ እንጂ ለእውነት ስለ ኢትዮጵያ ካሰብክ ስለ ድሃዋ ኢትዮጵያ፣ ስለ ድሃው ማህበረሰብ፣ ሮጦ ማምለጥ ስለማይችለው አዛውንት፣ ስለ ህፃናት፣ ስለ በዛው ህዝብ አስበህ ቢያንስ አመፅ ባለማነሳሳት ባለመስማትም አገር ሰላም እንድትሆን ማድረግ ከቻልክ ያ ትልቅ መስዋዕትነት ነው። እየሰማ እያባባስክ ግን የትም አንደርስም። የመንግስት ሚዲያ እንደው እስቲ አንድ ነገር ልጠይቃችሁ። የመንግስት ሚዲያ documentary አዘጋጅቶ documentary የሚያሳየን የትኛውን ኢኮኖሚያችንን ከፍ ሊያደርገው ነው? የትኛው documentary ነው ገበያችንን ከፍ የሚያደርገው? እኔን በወንድሜ ላይ አመፅ እንዲይዝ፣ እኔ በወንድሜ ላይ ጥላቻ እንዲኖረኝ፣ እኔ በእህቴ ላይ ጥላቻ እንዲኖረኝ፣ እኔ በኢትዮጵያዊነቴ ላይ ጥላቻ እንዲኖረኝ፣ ኢትዮጵያዊነቴን እንድጠላ እንጂ documentary የሚያደርገኝ documentary የትኛውን ቁስሌ ሊሽርልኝ ነው? እስቲ የእውነት እናስብ፣ ህሊና እንዳለው ሰው እናስብ። ወደ ኋላ የሚጎትተንን ነገር መስማትና ማየት ነው ትክክለኛው ወይስ ወደፊት የሚወስደንን ወደፊት የሚያራምደንን ነገር ነው መስማትና ማድረግ ትክክለኛው? የመንግስት ሚዲያዎችን እኮ ጨምሮ እርስ በእርስ እንድንባላ፣ እርስ በእርስ በአንድ ክልል ላይ ችግር እንድንፈጥር፣ ኦሜን ተዘጋ እሰያለን፣ አስራት ተዘጋ ብሔርተኝነት ነው እሰያለን።
የትግራይ ድምፀ ወያኔ ተዘጋ፣ እሰይ አለን። ሌላም ሌላም እሰይ አለን። ታዲያ ይሄን ምን ልትሉት ነው? ስሙት እስቲ ስሙ።
መለስ አይ አስመራን ከያዝን በርካታ ወታደሮችን እዛ ለማስቀመጥ እንገደዳለን፣ ያ ይጎዳናል ሲል የለም እኛ ምን አገባን፣ አስመራን ከያዝን በኋላ ሰራዊቱን እናወጣለን፣ ከዛ በኋላ ቢፈልግ ሶማሊያ ትሁን አትሁን አያገባንም። አስቡ፣ እነዚህ ሰዎች ከኤርትራ ጋር በጋራ ሆኖ ሲታገሉ የነበሩ ለሻዕቢያ አይደለም። የኤርትራ ሕዝብ ሶማሊያ ትሁን ብሎ የሚመኝ ሰው የአዲስ አበባ ሕዝብ ሶማሊያ ይሁን ሶሪያ ይሁን ብሎ አይመኝም ብዬ አላምንም። እንዲህ አይነት ሰዎች እየተሰባሰቡ ነው፣ እየተሰባሰቡ አይደለም። መንግስት ማየት መመርመር አለበት። በድን የሆነ ቡድን ወደ ቋሚ paralyzed መቀየር ያለበት ቡድን ህይወት ኖሮት እንዳይነሳ።
ታዲያ እንደነዚህ አይነት አመፅ አንዱን ክልል ወስደህ አንድን ብሔር ነጥለህ ከኢትዮጵያዊነት አውጥተህ ለመንግስት ታማኝ ስለሆነ ብቻ የግል በቀሉን ከዚህ በፊት ያጣውን የግል በቀሉን በኢትዮጵያዊነት ስም አርጎ መርዙን ረጭቶ እንድንለያይ ሲያደርግ መንግስት እንዲህ አይነት ሚዲያም ሳይዘጋ መንግስት እንዲህ አይነት ነገር ሳያቆም እንዴት ነው ሰላም የምንሆነው? እንዴት ነው ነገን ተስፋ የምናደርገው? መንግስት ራሱ እኮ እየጎተተን እኮ ነው። ቁጭ ብሎ ይሄንን የሚሰማ በሳተላይት ቁጭ ብሎ ይሄንን የሚሰማ ኢትዮጵያዊ አንድ እስቲ እውነት ልንገርህ፣ አንድ በጣም truth ልንገርህ። እኔ ተስፍሽ ላይ አንድ ሰው ተነስቶ ፎቶዬን ለጥፎ እንደሚገለኝ፣ እንደሚያሰቃየኝ፣ የሆነ ነገር እንደሚያደርገኝ ስትራቴጂውን በአደባባይ ቢነግረኝ ምንድን ነው የማደርገው? የበሰበሰ ዝናብ አይፈራም። መሞቴ ለማይቀር ገድዬ ነው የምሞተው። እራሴ እዘጋጃለሁ። ቀጥሎ ራሴን ለማስመለጥ በገንዘብ ቢሆን በ material ቢሆን በምንም ነገር አንደኛ ከሚረዱኝ ጋራ join አደርጋለሁ። ወዳጅ ካልኳቸው ጋራ እገጥማለሁ። ምንም ጥርጥር የለም። ላለመሸነፍ ወደ አሸናፊነት ከሚመራኝ ሰው ጋር ሁሉ join አደርጋለሁ። ምክንያቱም እኔን ለመግደል ስታውጅ እኔ ያንተን ግድያ ቁጭ ብዬ ሰምቼ እጄን አንስቼ አልሞትልህም። ራሴን አዘጋጃለሁ። በተዘጋጀውበት መጠን በመጣህበት መጠን እጋፈጥሃለሁ። ወይ ትገለኛለህ ወይ እኔ ሞቼ እኔ ካደራጀሁት ጋር ትቀጥላለህ። ማቆሚያ የለውም። ይህ ሰውዬ የተናገረው ማቆሚያ ወደሌለው ጦርነት፣ ማቆሚያ ወደሌለው እልቂት፣ ሕያው እግዚአብሔር ምስክሬ ነው፣ የሚመራን እንጂ ማቆሚያ የለውም። ዛሬ ጦርነት ያወጅክበት ይህ ህዝብ ነገ ከሌላ ህዝብ ጋር join አድርጎ አገሪቷን ውጥረት ውስጥ ይከታታል። ያኔ የምታወራው እስከምታጣ ድረስ already አዘጋጅተኸዋላ፣ አዘጋጅተኸኛላ፣ እንደምትገለኝ እየነገርከኝ እስክትገለኝ ቁጭ ብዬ እጠብቃለሁ እንዴ? እራሴን እከላከላለሁ። መንግስት በእንደዚህ አይነት ሚዲያዎች ላይ እርምጃ ካልወሰደ የኔ መጮህ፣ የሌላው መጮህ፣ ሌላውን ብሔርተኛ ብለህ መስደብህ፣ ሪፖርት ማድረግህ ምን ዋጋ አለው? ትልቁን ሚና መንግስት ወስዶ ገለጠልን። በጣም አዝኛለሁ። ልቤ በጣም አዝኗል። የእውነት ተስፋ ቆርጫለሁ። አውራ ካልከኝ ላወራ የምችለው እውነት ይሄ ነው። ከዚህ ውጪ እውነት የለኝም። ከዚህ ውጪ ላወራው የምችለው፣ ከዚህ ውጪ ልናገረው የምችል እውነት የለኝም። መንግስት ማህበረሰቡን የሚጠቅም፣ አንዳችንን ከአንዳችን የሚያረጋጋ እኩል ፍትሃዊ የሆነ የሚዲያ አጠቃቀም እንጂ አንዱን አግልሎ፣ አንዱን አንግሶ፣ አንዱን አዋርዶ፣ አንዱን አኮስሶ በመንግስት ድጋፍ ተደርጎ የሚለቀቅ ሚዲያ መጨረሻችንን አያሳምረው። ልቤ በጣም አዝኗል። መንግስትን መቃወም ቢኖርብኝ የዚህ አይነት አስተሳሰብን እቃወማለሁ። መሀይሞች፣ ምንም የማያውቁ መሀይሞች እውቀት ያለውን ሲመራው ታገኛለህ። አሁን ምንም ደደብ የሆነ ሰው፣ በስነ ስርዓት ማውራት የማይችል ደደብ የሆነ ሰው አገር ሲያምስ ትሰማለህ። መንግስት ደደቦችን ሰብስቦ አገር እንዲታመስ ያደርጋል። ታዲያ በየት በኩል ነው የምንረጋጋው? ከግል ቂም፣ ከግል ego የሀገር ጥቅም አይበልጥም? የግል ego፣ የግል ሀሳብ ከአገር ጥቅም አይበልጥም? መንግስት የሚሳሳት ምንም የሚሳሳት ግን እኛም አብረን አንሳሳት። ቢያንስ I don't know፣ የተሰማኝ ስሜት የኢትዮጵያዊነት ስሜቴ ብቻ ተከትዬ ነው እንጂ የማወራው መንግስትንም ለማመፅ አይደለም። እኔ ተነስ ከምለው ውጣ ከምለው በላይ መንግስት ውጣ ተነስ ያለው አሳፋሪ ነው። እኔም ልፋቴ ከንቱ እስከሚመስለኝ ድረስ የእኔ ጩኸት መንግስት ካላገዘ፣ መንግስት መልካምን ነገር ካልሰራበት፣ ለመንግስት መወገናችን፣ መንግስት እንዲህ አይደለም ማለታችን፣ መንግስት ራሱ ነገርን ካላስተካከለ ምንድን ነው ትርጉሙ? በጣም አሳፋሪ ነው። Anyway ስሜቴ በጣም ተዘበራርቋል። በጣም አዝኛለሁ። በጣም ባዶነት፣ በጣም ተስፋ መቁረጥ ተሰምቶኛል። ይህንን የመጣሁትኝ በተቻላችሁ መጠን በሪፖርት ሰውን ዘግታችሁ አትጨርሱት። ልባችሁን ጠብቁ። ልብህን ካልጠበቅ ዘንድሮ ታመልጣለህ፣ ታመልጣለህ። ልብህን ጠብቅ፣ ልብሽን ጠብቂ፣ ልባችሁን ጠብቁ። Thank you so much, love you all. ቻው።